Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን። Subscribe አድርጉ፣ like አድርጉልን። እያያችሁ ከሆነ subscribe አድርጉ። Subscribe የምትለዋን button ተጫኑልን እባካችሁ እንላለን። ለፕሮግራሙ ቀጣይነትና support ማለት ነው። ያው ለፕሮግራሙ ቀጣይነት support ይሆነናል የሚለው እንወስዳለን። እዚህ ላይ የምናየው እንግዲህ ቀላላሎች በጣም ቀላል ስለሆኑ ቶሎ ቶሎ ለማየት ጥረት እናደርጋለን ማለት ነው። እዚህ ጋር ያሉትን ነው የምናየው ማለት ነው። እዚች ጋር እነማን ናቸው የሚለውን እዚህ ጋር ስናየው እዚች የምታያቸው እነዚህ part ኦች font face ይባላል። Font ያው ሁሉም font ኦች ናቸው። እዚህ ጋር የምታያቸው ብዙዎቹ font ኦች ናቸው። እዚች ጋር font የሚለው በሙሉ ማለት ነው። Font group ውስጥ እንደምታዩት home tab ውስጥ ነን ያለነው። እንደገና font group ውስጥ clipboard group አይተናል። ይሄ font group ነው። ስለዚህ እዚህ ውስጥ ያሉትን ደግሞ እናያለን ማለት ነው። እዚህ ጋር አንደኛ clip font face አለ። Font face ቅጥልጥል መጻፍ ምናምን እያልን ታች ክፍል ውስጥ handwriting ስንማር የተማርነው አይነት ነው። የተለያዩ አይነት part ኦች አሉት። ምናልባት አማርኛም ስንጽፍ ትንሽ የ effect አላት። ከሱ ጋር በተያያዘም አለ። Font ነው። ለማንኛውም script ነው። የሚያነበው script ን understand እንዲያደርግ የምናስገነዝብበት ነው። ማሻሻልም ስንፈልግ ማሻሻል ነው። ይሄኛው size ነው፣ 11 ምናምን ይላል። Size ኡን ከፍ ማድረግ ይቻላል። እዚህ ጋር ስትነኩት size ያሳያችኋል። ከፍ ማድረግ ምናምን ይቻላል ማለት ነው። ሌላኛው እዚች እነዚህ ሁለቱ size ኦች ናቸው። ሁለቱም ከዚህ ጋር ተመሳሳይ ነው፣ size ኦች ናቸው። ይሄን ሰርተን እናያለን። Bold ማድመቅ ማለት ነው። Italic እንደዚህ ማንጋለል፣ ይሄ italicize ሆኗል። I ራሱ ተኝቷል። U underline ነው። Underline ስናደርግ እዚሽ ጋር ያሉት ምርጫዎች አሉን ማለት ነው። ምርጫዎች አሉን። Color ም ቢሆን ማድረግ ይቻላል። ይሄ እችኛዋ strike through የሚባለው ዝም ብሎ ማስመር ጽሁፉ ላይ ABC ላይ ተሰምረዋል። እዚህ ላይ እንዳያችሁት መሀል ላይ። እቺ ደግሞ subscript ነው። Maths ላይ ኬሚስትሪ ላይ ሊጠቅመን ይችላል። ይሄኛው superscript ይባላል። ከላይ መጻፍ ስንፈልግ ይሄ lower case upper case ነው። ይሄኛው highlighter ይባላል። Highlighter ይባላል። ይሄ ደግሞ text color ነው ማለት ነው። ይሄ clear format፣ format ኡን clear አድርገው ማለት ነው። ስለዚህ እያንዳንዳቸውን ምን እንደሚሰሩ እኔ ማለት ነው። እሺ፣ እዚህ ጋር አሁን የምንጀምረው ከዚችኛዋ ነው። ያን ከማድረጋችን በፊት መጻፍ አለብን። ኢትዮ ፕሮግራሚንግ for all አልኩኝ። እችን ጽሁፍ ጽፌያለሁ። ከዛ size ኡ ለማስተካከል ቅድሚያ መምረጥ አለብኝ ብያለሁ። መምረጥ የሚለውን ይኸው ተነጋግረናል። እንደዚህ drag ማድረግ ትችላላችሁ ከፈለጋችሁ። እንዲህ ስታደርጉ ቀስቷ ስትመጣ ወደዚህ ወደ ጎን ወደ ግራ ጎን ስታደርጉ፣ ወደ ግራ ጎን ስታደርጉ ቀስቷ ስትመጣ control ን ይዛችሁ click ስታደርጉት ሙሉውን ይመርጠዋል ማለት ነው። በዛ ማድረግ ይቻላል። አይ አንድ word ነው የምፈልገው ካላችሁ double click ስታደርጉት አንዱን word ብቻ ያሳየናል። Double click የሚለውን ተነጋግረናል። Basic computer skill የሚለው ድምጽ የተሻሻለ አለው። በነገራችን ላይ lecture 1 lecture 2 የሚለው ሳይሆን number 1 number 2 የሚል አለ። Basic computer skill እሷ ድምፁ በጣም የተስተካከለ ነው። እዛ ላይ ማየት ትችላላችሁ እላለሁ። በቅድሚያ እዚህ ጋር እንምጣና ጽሁፉን እንቀያይረው። እዚች ጋር እንዲታየን ምናልባት እነዚህን እንነጋገራለን። በዛ side ላድርገው፣ እዚች ጋር ላድርጋት። እቺ left right aligned ማለት ነው። ከዛ እንምረጠው፣ እችን ብቻ እንምረጣት። Double click አድርጌዋለሁ። Font face የፈለኩትን መምረጥ እችላለሁኝ። እዚህ ጋር ያለውን ምን እንበለው፣ Times New Roman ያው የተለመደ ነው፣ በደንብ የምንጠቀምበት እሱ ነው። ትንሽ ለየት ላድርገው። ይኸውና እዚህ ጋር እንዳያችሁ ትንሽዬ የምትታይ አትመስልም፣ ግን ይኸውና ትንሽ ለውጥ አላት ከሌላው ማለት ነው። ለውጥ አላት እንላለን። ለውጡን ለማየት በቅድሚያ size ኡን ከፍ ብናደርገው መልካም ነው እላለሁኝ። Size ኡ ይኸውና እዚች ጋር ነው። 30 28 እናድርገው፣ ከፍ ብለዋል። ከሌሎቹ ከኢትዮና ከ for all ከሚለው የተለየ ተሻሽሏል ማለት ነው። Size ኡ ከፍ ብለዋል። Size ኡ በዚህም ማድረግ እንችላለን ተባብለናል። እዚሽ ጋር በእነዚህ አማካኝነት እነዚህን ስንነካቸው ይሄም size ከፍ ማድረግ ማለት ነው። Size ከፍ ማድረግ ማለት ነው። ስለዚህ ይሄንን ስነካው size ኡ ከፍ ይላል። እዚህ ጋር እንዳያችሁት እችን ስነካት ደግሞ size ዋ ማነስ ትችላለች ማለት ነው። ስለዚህ size ይሄ ሶስቱም ይሄን ይመስላል። የፈለጋችሁትን መቀየር ትችላላችሁ። እዚህ ጋር እንዲህ ሳደርገው ምናልባት እንውጣና ላሳያችሁ። ይኸውና ለየት ያለ Calibri Times New Roman የተለመደ ነው፣ በብዛት የምንጠቀምበት ማለት ነው። Times New Roman የሚለው በዚህ way ማድረግ ይቻላል። ይሄን font face እየነካካን መቀየር እንችላለን የሚለውን ትወስዱልኛላችሁ። ሌላው size እዚህ ጋር ተነጋግረናል። እዚች ጋር bold የምትለዋን ልንካት። Bold ሳደርገው እንዳያችሁት ደመቅ ይላል ማለት ነው። Italic ይሄው ተንጋሏል። ይሄው italic ደግሞን ስነካው ይነሳል። Click ስናደርገው ተኝቷል። እዚህ ጋር ግን መውሰድ ያለባችሁ ነገር ከደመቀ ይሄ ባህሪ ያለው ባህሪ ተሰጥቶታል። ለምሳሌ programming የሚለው ባህሪ ተሰጥቶታል። Select ስናደርገው bold ም አለው italic ም አለው። Bold ተደርጓል፣ italic ም ተደርጓል፣ ባህሪ ያለው። አሁን ለምሳሌ ኢትዮን select አድርጉት፣ bold ም italic ም አልተደረገም፣ ባህሪ የለውም ይሄን አይነት። እሺ፣ ሌላኛው እቺን ኢትዮን ብቻ okay፣ ይሄን የጀመርነውን እንጨርስ። Programming የሚለውን underline ለማድረግ ከፈለኩ click ብቻ ማድረግ በቂ ነው። ግን underline አንዳንዴ መስመሮች እንደፈለግን መጠቀም እንችላለን፣ የተለያዩ ማለት ነው። ስለዚህ እነሱ ለማድረግ ምንድን ነው የምናደርገው? እቺን ቀስቷን ስንነካ ያስመርጠናል። የ underline አይነቶች እንደዚህ የፈለግነውን አይነት መምረጥ እንችላለን። ይሄን ልምረጥለት፣ እሺ፣ ይሄን ልምረጠው፣ ይሄን ልምረጠው፣ ይሄን ልምረጠው፣ ምን ችግር አለ? የፈለኩትን መምረጥ እችላለሁ። Underline መምረጥ እችላለሁ። ሁለተኛ ነገር color መምረጥ እችላለሁ ማለት ነው። More underlines ምናምን ይኸው እዚህ ነክታችሁ ወደ ፈለጋችሁበት መሄድ ትችላላችሁ። የበለጠ underline ኦች ማግኘት ከፈለጋችሁ underline color ኦቹን መቀየር ይቻላል። Underline የሚደረገውን color ኦች እዚች ጋር ምንድነው የምታደርጉት? ይቺን ቀስት ብቻ፣ እቺ በጣም ብዙ ሚስጥር አላት። እዚች ጋር ስትገቡ እነዚህም በመነካካት line ኦቹን መቀየር ትችላላችሁ የሚለውን እንወስዳለን ማለት ነው። እሺ፣ ሌላው እዚሁ እንድንጨርስ እቺን ነኳት። Strike through ማለት ይኸው መሀል ላይ ማስመር ማለት ነው። አይታወቅም ለምን እንደምንፈልገው፣ እዛኔ እንትን ማለቱ ይሻላል። እሺ፣ እቺ left ላርጋት ወደዚህ ትምጣልኝ እና ያለን ችግር የለውም። ይቺኛውን part አሁን subscript ለምሳሌ H2O አልኩኝ። H2O two ን select አደርጋታለሁ፣ እመርጣታለሁ። Two ን drag አድርጌ select አደርጋታለሁ። Select ካደረግኳት በኋላ H2O ን subscript ቷን ስትጫኑ H2O ይሆናል ማለት ነው። አይ አልፈልግም መመለስ ፈልጋለሁ ካላችሁ select አድርጋችሁ ደግማችሁ መጫን በቂ ነው ማለት ነው። ስለዚህ እቺ ግን ያው subscript መሆን ስላለባት እቺን subscript አደርጋታለሁ ማለት ነው። ሌላው x square plus 5 x plus 6 ቢሆን x square is equal to 5 x plus 6፣ no, no, no፣ እሺ plus እንበለውና እቺ square ነች ብለን ብናስብ cube ም ይሁን square or four ም ቢሆን ምንም ችግር የለውም። Select አድርጉት። ይሄንን ነገር select ካደረግን በኋላ ምንድን ነው የምናደርገው? Superscript ን መጫን ብቻ በቂያችን ነው ማለት ነው። ስለዚህ superscript ን አልፈልግም ደግሞ ካላችሁ ደግማችሁ እዛው መጫን ነው። ከፈለጋችሁ እዚህ ላይ መጫን ነው እንላለን ማለት ነው። እሺ፣ ይሄ lower case እና upper case ነው። ኢትዮጵያ ብዬ Ethiopia is located in the eastern part of Africa አልኩት። ከዛ ምንድነው ማድረግ የምፈልገው? ቅድሚያ size ኡን ከፍ ላድርገው እንዲታየን፣ size ኡን ከፍ ላድርገው፣ 26 ላድርገው። ከዛ ይሄን ነገር ምን ማድረግ እችላለሁ? Sentence case። Sentence case ማለት sentence case የመጀመሪያውን ብቻ ነው የሚያደርግልን። ምናልባት አፍሪካ፣ ኢትዮጵያ ስም ሲጻፍ capital letter መሆን፣ upper case letter ወይም capital letter መሆን አለበት። ኢትዮጵያም ሲጻፍ እንደዚያው መሆን አለበት። ግን አሁን እሱ understand የሚያደርገው sentence case ሲባል ምንድን ነው የሚያደርገው? የመጀመሪያዋን ብቻ ነው የሚሰራው ማለት ነው upper case የሚያደርገው። ለምሳሌ I am ዳውድ ብል ዳውድ upper case አያደርግልኝም። ለምን? ስለማያውቀው። እዚህ ጋርም እንዳያችሁት ኢትዮጵያን ብቻ ነው የሚያደርጋት። E እና N ማስተካከል ነበረበት፣ ግን አላደረገውም። ስለዚህ sentence case ስንል የመጀመሪያውን ከአረፍተ ነገር ውስጥ የመጀመሪያውን ብቻ upper case ማድረግ ማለት ነው። ሌላኛው lower case ማድረግ፣ ሁሉንም lower case ማድረግ ይቻላል። አሁን E ብቻ ነች upper case፣ ስለዚህ እሷን lower ያደርጋታል፣ ሁሉም lower ይሆናል። ሁሉንም upper case ማድረግ አይቻልም? ይቻላል። ይኸው እንዳለ upper case ማድረግ እንችላለን ማለት ነው። Capitalize each word፣ Ethiopia is፣ ኢትዮጵያ E፣ is ከሚለው I፣ L ከሚለው የመጀመሪያ word ኦችን የ word ኦቹን የመጀመሪያ ፊደል ብቻ ይኸው እዚህ ጋር እንዳያችሁት upper case፣ upper case፣ upper case ያደርገዋል። ይህንንም ማድረግ ይቻላል። Toggle case ዘተቃራኒ ዘተቃራኒ እንላለን። Click ስታደርጉት ተቃራኒው ነው የሚሰራላችሁ። ተቃራኒ ማለት Ethiopia is located ምናምን ይለው የመጀመሪያውን lower case letter ያደርገዋል፣ ሌላውን እንዳለ ትልልቅ ያደርጋቸዋል ማለት ነው። ምናልባት እኛ የሚሻለን የትኛዋ እናድርጋት? እሺ እቺ ትሻለናለች። Except ይሄንን right click ስታደርጉት ያስመርጣችኋል። አፍሪካ በሉት፣ አለቀ ማለት ነው። እሺ ሌላው እዚህ ጋር እቺን ጨርሰናል። ይሄን ሰርተናል፣ ይሄን ሰርተናል። እሺ እቺን እነዚህን እናያቸዋለን። Text color ነው። Text color የፈለግነውን መቀየር እንችላለን ማለት ነው። ይሄው መርጠን text color ኡ ምን ይሁንልኝ የሚለው text color ኡ የ text ኡ color ማለት ነው ማድረግ ይቻላል። ሌላ ደግሞ highlighter አለን። Highlighter ይሄውና ስናነብ አንዳንዴ highlighter ይዘን እንገባለን። ማንበቢያ ነው። ስለዚህ ምንም የተለየ ነገር የለውም። ይችን እንይዝና ዝም ብለን እንደዚህ ማድረግ እንችላለን ማለት ነው። የፈለግንበት ቦታ እየሄድን እንደዚህ ማስመር ይችላል። አሁን highlighter ይዣለሁ፣ ደምቋል highlighter ኡ። 100 page ቢኖረኝ 60 page ቢኖረኝ የፈለኩትን ማድረግ እችላለሁ። ምናልባት ተለቅ ያለ page ካለ እስኪ እቺን ዝም ብለን እንክፈታት። ይሄን እንደዚህ እያደረኩ highlighter ን አንዴ click ካደረኩ በኋላ ይኸው እየሄድኩኝ የምፈልገው part ላይ highlight ማድረግ እችላለሁ። የምፈልገው part ላይ እየሄድኩኝ highlight ማድረግ እችላለሁ። ይሄ ለንባብ አመቺ ነው የሚለውን እንወስዳለን ማለት ነው highlighter። እሺ highlighter color መምረጥ ትችላላችሁ። የት ጋር ምን አይነት ይሁንልኝ ምናምን የሚለው በዚህ ወይ እንደፈለግን መምረጥ እንችላለን ማለት ነው። Highlighter ኡን የግዴታ ቢጫ መሆን የለበትም። ያው የተለመደ default ኡ ቢጫ ስለሆነ ነው። ይሄኛው ምን ማለት ነው የሚለው ወደ ነበርንበት document እንመለስና እዚች ጋር ይሄ እችኛዋ clear formatting ነች። አሁን ይሄን format አድርገነዋል። Highlighter ሯን ላጥፋት በቅድሚያ click ስለሆነች click ሳረጋት ንጹህ ይሆናል። አሁን highlighter የለኝም። እንደዚህ ባረግም ምንም ለውጥ አይኖረውም። አሁን ይሄ clear formatting ማለት እነዚህ BIU formatted ናቸው ማለት ነው። አሁን ይቺን select አድርጌ clear አድርገው ስለው ንጹህ ይሆናል። ይሄ እንደወረደ ኢትዮ አይነት መሰል ይሆንልናል ማለት ነው። እዚሽ ጋር እንዳያችሁት ይሄ format የለውም ምንም underline bold አላለው። ይሄ ግን bold አለው፣ underline አለው፣ through strike አለው። እነዚህ ነገሮች clear ያደርግልናል። ስለዚህ እስኪ እንየው እንላለን። Select አድርጌዋለሁ። Clear ስለው እንዳያችሁት ባዶ ያደርገዋል። Format ኡን clear አድርገው ማለት ነው። ሌሎች ሀሳቦችን እዚህ ጋር በመግባት ማየት ትችላላችሁ። እንደዚህ እነዚህ strike አብዛኞቹ ያየናቸው ናቸው። እነዚህ በመነካካት ለበለጠ መረጃ እችን ንኩ አይነት ነገር ነው። ስለዚህ ለጊዜው እዚህ ላይ ያለው ይሄን ይበቃናል ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።